السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሜራ ጆሌ ቤተሰቦች፣ ወዳጆች፣ ተከታታዮች እንዴት ናችሁ? በመላው ዓለም የምትገኙ ውድ የኢትዮጵያ ልጆች፣ ሙስሊም ክርስቲያን ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? ሰላምታዬ በያላችሁበት ይድረሳችሁ እያልኩኝ ዛሬም በድጋሜ በርዕሴ ተመልሻለሁ ማለት ነው። ዛሬም ከሌላ እንግዳ ጋር ተመልሻለሁ። የዛሬ እንግዳዬ ደግሞ እንግዲህ እስቲ ምን እንደምትል አብረን እናያለን ማለት ነው። ርዕሴ እንደምታውቁት ኑሮ በሰው ሀገር ምን ይመስላል፣ ህይወት በሰው ሀገር ምን ይመስላል የሚለውን ነው። እንግዲህ እኔ ለምጠይቃት ጥያቄዎች ደግሞ የዛሬው እንግዳዬ ፈቃደኛ ሆና ለመሳተፍ ሞክራለች ማለት ነው። እንግዲህ የእሷን ሀሳብና አስተያየት ደግሞ ተቀብለን እናስተላልፋላችኋለን ማለት ነው። አሁን ቀጥታ ወደ እንግዳዬ እወስዳችኋለሁ። ተከታተሉን። እሺ እህቴ፣ ወደ እህቴ አቀርባላችኋለሁ የእህቴን ማለት ነው። እሷ ደግሞ ምን እንደምትላችሁ ትሰማላችሁ። Hello።
አቤት።
ሰላም ነው?
እንዴት ነሽ?
አለሁ። እንዴት እንኳን ሰላም መጣሽ ወደ ቤቴ።
እንኳን ደህና ቆየሽኝ። እንዴት ነሽ?
አለሁ። ያው እንግዲህ እንደሚታወቀው ርዕሴ ኑሮ በስደት፣ ኑሮ በሰው ሀገር ምን ይመስላል የሚል ነው። ፍቃደኛ ሆነሽ ደግሞ ለቤቴ ስለቀርበሽ ሀሳብሽን ለመስጠት ፍቃደኛ ስለሆንሽ ከልብ አመሰግናለሁ።
እኔም አመሰግናለሁ። ጥሩ ነው።
እሺ፣ እስቲ አሁን ለምጠይቅሽ ጥያቄዎች ዝግጁ ነሽ? ድምፅሽን ከፍ አድርጊ። ኑሮ በሰው ሀገር እንዴት ታይዋለሽ አንቺ?
ኑሮ በሰው ሀገር ለእኔ በጣም ጥሩ ነገር ነው። በጣም ብዙ ነገር ያየሁበት ነው። ለእኔ በጣም ትምህርት ቤት ነው ማለት አስባለሁ። በቃ እንደ ትምህርት ቤት።
Okay፣ እኔ ሰው ሀገር ላይ ስትኖሪ ትምህርት ቤት ነው፣ ብዙ ነገር አውቄበታለሁ እያልሽ ነው።
አዎ በጣም።
ሁሉም ነገር ጥሩ ነው ብለን ማሰብ እንችላለን ወይስ መጥፎ ጎኖችም አሉት?
አሉት። መጥፎም አለ ደህናውም አለ።
ግን ሁሉንም ያው ተምረንበታል፣ መጥፎውንም ጥሩውንም ተምረንበታል ማለት ነው።
አዎ።
Okay፣ አመሰግናለሁ። ወደ ቀጣይ ጥያቄ ደግሞ ስሄድ ቀጣዩ ጥያቄ ምንድን ነው የሚለው መሰለሽ? እንዴት ነው ከሰው ጋር ተግባብተሽ ስትኖሪ አልከበደሽም? ሰው ሀገር ላይ ስትኖሪ አልከበደሽም?
ታረቦች ውስጥ እንዴ?
ያው ሰው ሀገር ላይ ስትኖሪ አብዛኛው ያው ከአረቦች ነው የምትኖሪው፣ የእኛ አበሻ አታገኝም። ግን ለአንቺ በጣም ከባድ የሆነብሽ ነገር ምንድን ነው?
ለእኔ ያው አረብ ሀገር ያው ለጊዜው አዲስ ስትሆኝ በጣም ትደናገሪያለሽ። እዛ ሰዓት ደግሞ ያው ለትንሽ ጊዜ በጣም ተደናግሬያለሁ። ያው በቋንቋው ይህ እቃ አምጪ፣ ይሄን አምጪ ሲሉኝ በዛ ሰዓት ያንን እቃ ላለማወቅ በቃ በጣም ተቸግሬ ነበር። እና የሆነ ድስት በእኛ ሀገር፣ እዚህ ሀገር ደግሞ ጊድር ነው የሚሉት። እኔ ደግሞ ጊድር ሲባል እኔ በቀኝ ሀገር ጊድር።
እሺ፣ በጣም ከባድ የሆነብሽ እንግዲህ ቋንቋ ነው ማለት ነው።
አዎ፣ ቋንቋ ነው እኔ በጣም የከበደኝ። ለትንሽ ጊዜ ቋንቋ ከብዶኛል።
Okay፣ ያው እሱ ሁሉም ነው። አዲስ ስንሆን በጣም ከባድ ነው። ከእነሱ ጋር ተግባብቶ ለመኖር ከባድ ይሆንብናል ለጊዜው ማለት ነው። እሺ፣ ወደ ሌላው ጥያቄ ስንሄድ በጣም ለአንቺ በጣም አሳዛኝ ወይም ደግሞ ስደትን ባልመጣ፣ ሰው ሀገር ባልመጣ ብለሽ የተማረርሽበት ጊዜ አለ?
ያው በዛ ሰዓት አዎ፣ የሆነ ጊዜ አዎ፣ ማለት አረቦች በታመምሽ ሰዓት አይረዱሽም። በዛ ሰዓት በጣም በቃ ተሰምቶኝ ነበር። እግሬን አሞኝ በቃ ተነሺ ስሪ ይላል እና በዛ ሰዓት በጣም ነው የተናደድኩት። ራሴን ራሱ በቃ።
የሆነ ጊዜ አሞሽ ነበረ እግርሽ ማለት ነው።
አዎ፣ እግሬ በጣም አሞኝ በቃ ሁለት እግር መቆም አቅቶኝ እንደዛ።
እነሱ እያዩ ነበረ መታመምሽን?
ያው ያውቃሉ ሁሉም። በቃ እግሬ ራሱ አባብጦ በጣም በቃ ራሱ እንትን፣ ስለዚህ በዛ ሰዓት እያዩ በቃ ተነሺ፣ እረፍት ራሱ ለማድረግ ራሱ ብዙ አይሰጡም።
እግርሽ አብጦ ታመሽ፣ ግን እነሱ ስራውን እንጂ ያንቺን መታመም አላዩ ማለት ነው።
አዎ አዎ።
በዛ ሰዓት በጣም ተማረሻል።
በጣም የተማረርኩት በዛ ሰዓት።
Okay፣ ከባድ ነው። አንድ ሰው እንኳን ታሞ ጤነኛም ሆኖ እየሰራ ራሱ እረፍት ያስፈልገዋል። ስለዚህ ታመን እንኳን እረፍት የማይሰጥበት ቦታዎች አሉ። ታመሽ ራሱ የማያዝኑት በዛ ሰዓት። አንዳንዶቹ በእርግጥ ታመሽ ሲያዩሽ ቶሎ ብለው ሐኪም ቤት ይወስዳሉ ምናምን ነገር። ሁሉም ሰው ጥሩ ነው ማለት አይቻልም። ሁሉንም ደግሞ መጥፎ ናቸው ማለት አይቻልም። አይደለም የሌላ ዜጋ የራሳችንም ዜጋ እያየን ስለሆነ ማለት ነው። ግን አንድ ሰው እንኳን ታሞ ጤነኛም ሆኖ ራሱ ሰርቶ ሰርቶ ስለሚደክመው ሰዓት ያስፈልገዋል፣ የእረፍት ሰዓት ማለት ነው። እና ታሞ ደግሞ በጣም ከባድ ነው። አይዞሽ። እሺ፣ ወደ አራተኛው ነው አምስተኛው ጥያቄ ስገባ ሰው ሀገር ላይ ስትኖሪ ምን ታዘብሽ? እስቲ የታዘብሽው ነገር አለ?
እኔ ምንም የታዘብኩት ነገር የለም።
አዎ፣ ሚዲያዎች ምናምን አትጠቀሚም?
አልጠቀምም፣ ሚዲያዎች ምናምን አልጠቀምም።
ጥሩ ነው። እንኳንም አልተጠቀምሽም። ከተጠቀምሽ ጭንቅላት መዞር ነው። የእኛ ዜጋ ራሱ ትዝብት ናቸው፣ እንኳን የሌላ። እሺ፣ ወደ መጨረሻው ጥያቄ ስንሄድ ደግሞ እንግዲህ ሰው ሀገር ላይ ስትኖሪ ሰው በየሄደበት በየሁኔታው በየአመቱ የሆኑ የሚገጥማቸው ነገሮች አሉ። ግን አንቺ በጣም የሚያስቅ ገጠመኝ አለሽ? ስደት ላይ ስትኖሪ ወይም ሰው ሀገር ላይ ስትኖሪ ይሄ ነገር በህይወቴ አልረሳውም፣ ይሄ ገጠመኝ በህይወቴ አልረሳውም፣ ብዙ ነገሮች አሉ፣ ግን ይሄ ነገር በጣም አልረሳውም የምትይው ገጠመኝ አለሽ?
ኧረ በጣም አለ እንጂ፣ በጣም የማልረሳው።
እስቲ አጫውቺን እንግዲህ።
በጣም ነው የማልረሳው እሱ ነገር ማለት ነው። እና በቃ አዲስ እንደመጣሁ የሆነ እቃ አዘውኝ ያን እቃ ለማምጣት እኔ በቃ ከብት መስሎኝ ግቢ ለግቢ እፈልጋለሁ።
ምንድን ነው ያ እቃ?
ያንን ደግሞ እንትን ነው፣ ድስት ለማለት በዚህ ሀገር ጊድር ነው አይደል?
ጊደር ይሉታል። አዎ፣ ድስቱ ማለት።
አዎ ጊደር ነው።
አንቺ ላም ፍለጋ ጓሮ ዞርሽ እንዴ?
እንዴ ግቢ ምንም አልቀረ። ግቢ ደግሞ ዙሪያው ነው ብታይ፣ በቃ ጦት እፈልጋለሁ። ምንም ከብት የለም፣ ምንም የለም። ምንድን ነው ማመጣላት ብዬ በቃ እሷ ዝም ብላ ታየኛለች።
ኢትዮጵያ መሰለሽ እንዴ እየነዳሽ የምታመጪላት ከብት? እሺ ምን አለችሽ መጨረሻ?
ከዛ እሷ ቁጭ ብላ እኔን ትመለከታለች። በቃ የት ምነው አትለኝም፣ ነይም አትለኝም። በቃ አምጪ ትለኛለች። ከዛ እኔ ዞራለሁ፣ ጦት ዙሪያው ነው ደግሞ።
ጊደር አምጪ ትልሻለች እሷ።
የለም አልኳት።
ጓሮ ስትዞሪ ግን እሷ ቁጭ ብላ እየጠበቀችሽ ነው ማለት ነው።
ቁጭ ብላለች። አዎ ቁጭ ብላ በወንበር ላይ እዛ ቁጭ ብላ።
እሺ ዞረሽ ዞረሽ መጣሽ። ከዛስ?
ይሄ መቼም በቃ በጣም
መጨረሻ እንዴት ተግባባችሁ?
ሳቀችብኝ መልሳ ማለት ነው። ከዛ ጓደኞቼ ነበሩ እዛ አብሮ የሚሰራ።
አበሻ ያለበት ቤት ነበር የገባሽ?
እየዞረች ነው ብላ ነገረቻት። ከዛ እነሱ ደግሞ አስረዱኝ ይሄ ነው የምትልሽ ብለው።
አበሻ ነበረው ማለት ነው የምትሰሪበት ቦታ?
ግቢ ውስጥ አሉ።
ግቢ ውስጥ ሌላ አበሻ፣ ግቢ ውስጥ ሌላ አበሻ ሴት ነበሩ ማለት ነው።
አዎ ሌሎች ነበሩ። ከዛ እነሱን አስረዱኝ ይሄ ነው የሚባለው፣ ይሄ ድስቱ ጊደር ነው የሚባለው በዚህ ሀገር አለ። ከዛ እሷ ለምን ተነስታ ታሳየኝም ብዬ በጣም ተናደድኩ ደግሞ መልሼ።
እና ያው እነሱ ከተቀመጡበት ለመነሳት በጣም ይከብዳቸዋል እና ማዘዝ ነው የሚቀላቸው።
ከዛ ደግሞ አሁንም ሻንጣ ነው ምንድን ነው ሸንጣ?
ሻንጣ።
ሻጣ ይሄ የሚበሉት።
ሻጣ፣ okay፣ ሻጣ ሶስ ማለት ነው። እሺ።
እሱ ደግሞ አንጪ ምግብ ቀርቧል፣ ይሄን አንጪ ብለውኝ እኔ አሁን እንዲ ሀገሬ ሊሰድብ ነው እንደ ሻንጣሽ አውርጂ ነው የሚለኝ ምንድን ነው ብዬ ሄድኩ ወደ ፎቅ ማለት ነው።
እሺ።
ያዝኩት ዕቃ ሻንጣ ይዤ ወደ ታች።
ኧረ በሳቅ ገደልሽኝ። እሺ።
ከዛ እነሱ ሲስቁ ሲስቁ ምንድን ነው?
ምን አመጣሽብን ብለሽ ሻንጣሽ ተሸክመሽ ወረድሽ።
ምንድን ነው? ሻንጣ ተሸክሜ ወደ ታች መውረድ። ከዛ በቃ ሴትዮዋ ስጣ ልትሞት፣ እኔ በቃ ለምንድን ነው የሚስቁብኝ? እንዲህ ሀገሬ በመግባት እሄዳለሁ በቃ ብዬ እኔ ራሴ እናገራለሁ በራሴ ቋንቋ ማለት ነው። እና መቼም
በጣም አሪፍ አሪፍ ገጠመኞች ነው ያሉሽ እና
በጣም በቃ ማረሳቸው እነዚህ ያረሳቸው መቼም ማለት ነው።
በጣም ደስ
እና ይሄ ነው ገጠመኝ።
ደስ የሚል ገጠመኝ ነው ያለሽ። እስቲ አሁን ሰው ሀገር ላይ ስትኖሪ በእኛ ኢትዮጵያዊ በመሆናችን ብቻ ብዙ ጫናዎች እየተፈጠሩብን ነው እና ብዙ ችግሮች አሉ። ግን ይሄ ነገር ቢስተካከል ጥሩ ነው ብለሽ የምታስቢው ነገር አለ?
አዎ ይስተካከል። አንደኛ ያው በቃ ህጋችን ይስተካከል። እኛ በቃ ማለት በቃ እንደ ሰው እኩል ቢያደርጉን አሪፍ ነው። ህጋችን
እንደ ማንኛውም ዜጋ መብታችን ቢከበርልን።
አዎ እንደ ማንኛውም ሰው በቃ መብታችን ይከበርልን። አሁን እየተሳቀቅን ነው። ለምን ጊዜ ወጥተን እንደ ልብ አንገባም። በጣም ህጉ በጣም እንትን እያለ ነው እዚህ ሀገር ማለት ነው። በቃ ህጉ የተስተካከለ ቢሆን ደስ ይለኛል። እንደ ልባችን ወጥተን እንድንገባ።
ግን ይሄ ጋ እኮ እኛም ላይ ያኔ ብቻ ሰው ሀገር ላይ ብቻ ሳይሆን መፍረድ ያለብን እኛም ራሳችን ላይ ችግር እንዳለ ያው የታወቀ ነው። ግን ችግር ያለባቸውን የችግሩ ሰለባ የሚሆኑት ሌላው ምንም የማያውቀው ዜጋ ነው። ግን ችግር የሚያደርሱ ሰዎች ተይዘው ሌሎቹ በነፃነት መስራት የሚፈልግ ስላለ በነፃነት ሰርተው እንዲገቡ ወደ ሀገራቸው መብታቸውን ቢከበርላቸው፣ ሰራተኞቹም ደግሞ ግዴታቸውን መወጣት አለባቸው ብዬ ነው እኔ የማምነው ማለት ነው።
አዎ እኔም እንደዛው ነው። መብታችን እንዲከበርልን በትህትና እጠይቃለሁ። ከምር በጣም እየተሰቃየን ነው እዚህ።
አይዞኝ እንግዲህ በቃ ለጥያቄው ለሰጠሽን ሀሳብ ገጠመኞችሽም ስላካፈልሽን ደግሞ በተመልካች ስም ከልብ አመሰግንሻለሁ። ሰላምሽ ይብዛልኝ። ማስተላለፍ የምትፈልጊው ነገር አለ?
በቃ እኔ ይሄ ብቻ ነው ያለፈው የለኝም። ሀገራችን ሰላም ያድርግልን።
አሜን።
ሌላ
እሺ በቃ ከልብ አመሰግናለሁ። ሰላምሽ ይብዛልኝ።
አሜን። ላንቺም ይብዛልኝ።
ቻው። እሺ። እንግዲህ ውድ ቤተሰቦቼ የእህታችንም እንደዚህ እየሰማችሁት ነው ማለት ነው። እና ሀሳብ አስተያየት ካላችሁ ደግሞ በ comment አሳውቁኝ ማለት ነው። በጣም brand የሆኑ ጥያቄዎችን ነው ሀሳቦችን ነው እሷም የሰጠችው። ገጠመኞቿን በዚሁ መንገድ አስተላልፋልን ያለች በጣም ያስቂኝ ገጠሞች ነው ያሏት ማለት ነው። እና እህታችንም በእናንተ ስም ከልብ አመሰግናለሁ። እና like share ማድረጋችሁን እንዳትረሱ። ምክንያቱም share ባደረጋችሁ ቁጥር መስተካከል ያለባቸው ነገሮች ይስተካከላሉ ማለት ነው። ሰላማችሁ ይብዛልኝ፣ ሀገራችን ሰላም ያወርግልን፣ ፍቅርን፣ አንድነትን፣ መቻቻልን ያምጣልን እላችኋለሁ። ሁላችሁም በያላችሁበት ሰላም ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።